ገበሬው ከሹፌሩ ብር ከምቀበል ድህነት ይሻለኛል ይላሉ። የሌላ ሰው ሐዘን ሐዘኑ የሆነለት፣ የሰውን ጉድለት ወደ ራሱ እየሳበ የሚያጎድለውን እየሳበ የሚጎድለን ሰው ማግኘት መታደል ነው። ከዚህም አልፎ ተርፎ በጎደለው ቦታ ለመሙላት መፍትሄ ሰንቆ የሚነሳ እሱ እውነተኛ ሰብአዊ ፍጡር ነው። ወንድሜ በፈቃዱ ወንዳየው ከእንደዚህ አይነት ሰዎች አንዱ ነው። የ chemical engineering ባለሙያ ነው። የሚሰራው አዋሳ ልማት ባንክ ነው። ዛሬ ላካፍላችሁ ያሰብኩት በማኅበራዊ ድረገጽ ላይ አንድ መልካም ሰው ስለ ሌላ መልካም ሰው ሲያወራ፣ አንዱ ስለ አንዱ መልካም ደግነት ሲወራ እየተዋረስን ይሄዳል። የገበሬው ሥራ ወጣቱ ላይ አንድ መልካም ነገር እንዲሰራ አሰበ። በማኅበራዊ ድረገጽ አንድ ወዳጁ ደግሞ እንዲለቅ ሌላ መልካምነት። ይኸው ይህን መልካምነት እኛም ልናስተጋባ ነው። የሌላ ሰው ሐዘን ሐዘን የሆነለት፣ የሰውን ጉድለት ወደ ራሱ እየሳበ የሚጎድልን ሰው ማግኘት መታደል ነው። ከዚህም አልፎ ተርፎ በጎደለው ቦታ ለመሙላት መፍትሄ ሰንቆ የሚነሳ እሱ እውነተኛ ሰብአዊ ፍጡር ነው። ስለ ወዳጁም ሲያወራ ወንድሜ በፈቃዱ ወንዳየው ከእንደዚህ አይነት ሰዎች አንዱ ነው። የ mechanical engineering ባለሙያ ሲሆን የሚሰራው ሐዋሳ ልማት ባንክ ነው። ታዲያ ከተዋወቅንበት ጊዜ አንስቶ ሁሌም ሲጨንቅ የማየው በገዛ ራሱ አጀንዳ ሳይሆን በሌሎች ጥያቄ ዙሪያ ነው። በተለይ የዕለት ገቢያቸው ዝቅተኛ ለሆነባቸውና ለአርሶ አደሮች ትልቅ ሸክም አለው። እናም በፈቃዱ በቅርቡ ከሐዋሳ ወደ ዱራሜ ሲሄድ መንገድ ላይ አንድ ነገር ያጋጥሟል። ዱራሜ ለመድረስ ጥቂት ኪሎ ሜትሮች ሲቀሩ ጆሬ ቀበሌ ላይ የአንድ አርሶ አደር ላም እሱ በተሳፈረበት መኪና ጎማ ስር ገብታ ትገጫለች። ሾፌሩም ግጭቱን ተከትሎ መኪናውን እንደምንም ተቆጣጥሮ የከፋ አደጋ ሳይደርስ ያቆማል። ተሳፋሪዎቹ ከመኪናው ሲወርዱ የተገጨችው ላም መኪና ጎማ ስር ነበረችና እንደምንም ተጎትታ ወጣች። ነገር ግን አልተረ ቀጥሎም የላሚቷ ባለቤት የሆኑት አባት ካሉበት ተፈልገው መጡ። የእሳቸው ትኩረት ግን ላሟን ስትጠብቅ የነበረችው ልጃቸው ላይ ነበር። በቦታው አልነበረችም። ትንሽ ቆይቶ ግን በደረሰው አደጋ ተደናግጣ ከተደበቀችበት ተገኘች። ነገር ግን በተቃራኒው አባትና ልጅ ተቃቅፈው ተላቀሱ። እኚህ ገበሬ ትንሽ ቆይተውም ተሳፋሪዎቹን በሙሉ እንኳን እግዚአብሔር አተረፋችሁ በማለት ወደ አሰባችሁበት በሰላም ግቡ በማለት ተሰናበቱ። ልብ እንበል፣ ሹፌሩን ያለችኝን ላም ገጭተሃል፣ ገድለሃልና እያሉ አልወተወቱም። አርሶ አደሩ ግን የሚገባኝን ያክል ብር ካሳ ክፈል ብለው አላፋጠጡትም። በተቃራኒው
Danamo Kambaatissa achi Kambaatoma wogayteen kaasa aqteen ba makiinich. Danamo ኬንተ danamo ኬንተ danamo በቃ።
ከዚያ በኋላ ሌሎች የበፈቃዱ ወዳጆች ቤታቸው ድረስ በመሄድ ከሹፌሩ የተወሰነ ያህል ብር ተቀብለው እንደሆነ ሲጠይቁ፣ እኔ ከሹፌሩ ብር አልተቀበልኩም፣ ከመቀበል ይኸው ድህነት ይሻለኛል ብዬ ነው፣ ምንም አልተቀበልኩም በማለት መለሱላቸው። ይሄ ውሳኔ በሁሉም አካባቢ የሚገኝ አይደለም። በተለይ በአንዳንድ የገጠር አካባቢዎች ከብቶች በሚገጩበት ወቅት ሾፌሩ የሚጠየቀው ካሳ በብዙ ስሌት ታስቦ ነው። አንዳንዴም በተለይ የተገጨው እንስት ላም ወይም በግ ከሆነች ገና ያልተወለደች የጥጃና የግልገል ሂሳብ ሁሉ ከግምት ይገባል። ከከምባታ አካባቢ ግን ይህ የተለመደ አይደለም። ከምባታዎች ልዩ ስብዕና ያላቸው ምርጥ ሕዝቦች ናቸው። ከላይ እንዳየነው አርሶ አደሩ ለተሳፋሪዎች መልካም ጉዞ ተመኝተው ነበር ያሰናበታቸው። ያም ሆኖ ግን አንድ ነገር አንርሳ። እኚህ አባት በአደጋው ያጡት ያላቸውን አንድ ላም ነው። ይኸው ሁኔታ የአርሶ አደሩ መልካም ባህሪ ወዳጄን በፈቃዱ እንቅልፍ ይነሰዋል። ስለዚህም በሞተች ላም ምትክ ለአርሶ አደሩ ሌላ ላም ገዝቶ ለመመለስ፣ ሌላ ላም ገዝቶ ለመስጠት በሀገር ውስጥና ከሀገር ውጭ ጓደኞቹ ጋር ምክክር ጀመረ። በዚህም ጥረቱ 26 ሺህ ብር ሰበሰበ። ይህ ካቀደው በላይ ነበር። ከተሰበሰበውን ብር ላይ 16 ሺህ ከበፊቷም እየተሻለች ምን የመሰለች ዲቃላ ላም እዚያው ባሉ ጓደኞቹ እንድትገዛ አድርጎ ለአርሶ አደሩ ቤተሰብ ከትላንት ወዲያ በጓደኞቹ አማካኝነት አስረክቧል።
በዚህ ሁሉ የማስተባበሩ ውጣ ውረድ ውስጥ ከጎኑ ላልተለየው ወዳጁ እሸቱ ሀደሮና በእርዳታው ለተሳተፉ ላስተባበሩ ሁሉና በፈቃዱ ምስጋናውን አቅርቧል። ታዲያ በርክክቡ ወቅት የአርሶ አደሩ ቤተሰብ ምርቃትና ደስታ እየተለየ ነበር። ምክንያቱም የተገዛችው ላም ዲቃላ ላም ከመሆኗን ባለፈ የ6 ወር እርጉዝም ነች። በፈቃዱ የቀረውን 10,000 ብር ከወዳጆቹ ጋር በመመካከር ወቅቱም የኮሮና ወረርሽኝ ወቅት ነውና ለሌሎች አቅመ ደካሞች ለማከፋፈል ከውሳኔ ላይ ደርሰዋል። ይበል የሚያሰኝ እርምጃ ነው። በፈቃዱ ወንዳየሁን እናመሰግናለን። ከልብ ካለቀሱ እምባ አይገድምና ውስጣችን ፈቃደኛ እስከሆነ ድረስ ለሌሎች ችግር መድረስ ዳገት እንደ መውጣት አይከብድም። ደስታችን ሙሉ የሚሆነው የሁሉንም ችግር መፍትሄ ባንችል እንኳን ቢያንስ በልዩ ልዩ አጋጣሚዎች የቀረቡትን ሰዎች አብረውን መደሰት ይችላሉ። መልካምነት ለራስ ነው። እንደዚህ አይነት መልካም ሰዎችን ስናገኝ እኛም ማበረታታት መቻል አለብን።
እርዳታ ምናምን አሴክን ነው እንዳይደጉ ሰፈሪ ማን እርዳታ makinisi manchich kaasa assenimba kin anoti assenimba.
Bakkanat bakkanat magan heisana.
Manchatti ematis. Walle matore sulumut girechi ret አይደለ ret ፈዶ ደናሞ ከምባቲ ሰራች ከምባቶ መወጋይቴን ካሳ አቅቴን ነው መኪኒች ደናሞ ኬንተ ደናሞ ኬንተ ደናሞ በቃ ነው ማማትማን ተሰሚ አማካይነትን ተሰም ኪኔ ሊቀመንበር ሾ isi አማካይነቲ መመት ውስጥ ነው ካና ይቴ ተኔ አትነውት ገጊን ተኒ ደገፋም ካናሚ ይቴ ኦስ ዮተኔ ተሰሚ ውዲ መልእክት ሲለኖኪ ይተን ኦሶ ተፎቶ ሶኪ ያሾም ተኔ ዋለሚ ወዳሪያ ይከኔ ኦሱት ማሳ እናንተ ጣከ ዮድ ማሳ እያለ
Maganu abba barcuma assuka Kiristoos abba barcuma ay barcumiich barcumaan tolle doolli siriich baraara.
Hada yoosut achi magan qorabu kammoosish qorabano siga ጸሎት yes
Liqambaru ilakkilaari xiillitu saybe.
Maganu fanqanni.